የማይፋቅ ስህተት ክፍል 5። ደራሲ ፉአድ ሙና፣ ተራኪ አብኪ። እማዬን ያስገባንበት የግል ሆስፒታል ዶክተሮች ይሯሯጣሉ። ዶክተሯ አስጠርታ አየችኝና ምን ሆነ አለችኝ። ያ ስንት ሴት እንደ ቅቤ የሚያቀልጠው ምላሴ እየከዳኝ ልጇ አልኳት። ፈገግ አለችና ከቤተሰብ አባላችሁ ውስጥ ካንተ ከፍ ያለ ሰው አለ አለችኝ። ቤተሰብ እንኳ የለም፣ ጎረቤት ግን አሉ አልኳት። የተቀመጠችበትን ወንበር ወደ ጠረጴዛዋ እያስጠጋች ስምህ ማን ነው አለችኝ። ሀቢብ ከማል አልኳት። ዶክተሯ በረዥሙ ከተነፈሰች በኋላ እንግሊዘኛ የቀላቀለ የረዥም ሰዓት ማብራሪያ መስጠት ጀመረች። እኔ ሀሳቤ ብትንትን ብሏል። የምትለውን ሁላ ማዳመጥ አልቻልኩም። መጨረሻ ላይ ስለዚህ ሀቢቤ የእናትህ ጉበት አሁን ባልኩ መልኩ ለረጅም ጊዜ የቆየ ጉዳት ስላስተናገደ አሁን ሙሉ ለሙሉ fail ወደ ማድረጉ ተቃርቧል። በቀዶ ጥገና የቻልነውን ለማድረግ እንሞክራለን። ሌላ ሰው ከሌለ አንተ ትፈርምልናለህ አለችኝ። የሆነ ድንዝዝ ስል ይታወቀኛል። ከተቀመጥኩበት ብድግ ብዬ ወደ ውጪ ወጣሁ። ኮሪደሩ ላይ ሀጂ ራህመቱና ሚኪ ተቀምጠዋል። ከዶክተሯ ቢሮ ስወጣ ሁለቱም ከመቀመጫቸው ብድግ ብለው ተጠጉኝ። ሀጂ ራህመቶ ምን አሉ አሉኝ። ዝም ብዬ መተላለፊያው ላይ ያለው ወንበር ላይ ዘፍ አልኩኝ። ሀጂ ራህመቱ ፈጠን ብለው እየተራመዱ ወደ ዶክተሯ ቢሮ ገቡ። ሚኪ ካጠገቤ የተቀመጠ ሀቢቤ ጠንከር በል እንጂ ያንተ መዘዝ ችግር ሊፈጥር ይችላል አለኝ። እምባዬን ለመቆጣጠር የሞከርኩ እንደ መምከር ቀላል ቢሆን ጥሩ ነበር አልኩት። ሀጂ ራህመቱ ከዶክተሯ ጋር አንድ ላይ ሆነው ከቢሮ ወጡ። ዶክተሯ እጇ ላይ ወረቀት ይዛለች። ከአጠገቤ ተቀመጠችና ዶክተር ቀመሪያ እባላለሁ አለችኝ። ስገምት ሀጂ ራህመቱ ብቸኛ መሆኔን ምናምን ነግረዋት መሆን አለበት። ወረቀቱን እያስጠጋችልኝ እኛ እናትህን ለማዳን የምንችለውን እናደርጋለን፣ አንተ ግን ፍቃድህን ልትሰጠን ይገባል አለችኝ። ሀጂ ራህመቶ ሀቢቤ መቆየታችን ችግር ይፈጥራል፣ ቶሎ ወረቀቱ ላይ ፈርምላት አሉኝ። እጄ እየተንቀጠቀጠ ወረቀቱ ላይ ፈረምኩ። ወዲያው ሀጂና ዶክተሯ እየተጣደፉ ወደ ፎቅ ወጡ። እኔና ሚኪ ተክዘን ተቀምጠናል። ክፍያውን ሁሉ የከፈሉት ሀጂ ራህመቶ ናቸው። ሚኪ ስልኩ በተደጋጋሚ ይጠራል። ዞር ብዬ ሳየው በአንድ እጁ የኔን ስልክ በሌላኛው እጁ የራሱን ይዟል። መች ስልኬን እንደሰጡት ፈጣሪ ነው የሚያውቀው። ትንሽ ቆይቶ የኔም ስልክ ሲጠራ ሰማሁ። ሚኪ ወዲያው ዘጋው። ያው ፌቨን ናት የምትሆነው። ምሽቱን chat ላይ ስጠፋ ጨንቋት መሆን አለበት። አንገቴን እንዳቀረቀርኩ ሚኪ ስንት ሰዓት ሆነ አልኩት። 9:15 አለኝ። የፈጣሪ ያለህ ፌቪ እስካሁን አልተኛችም። ከዚህ በኋላ ከደወለች አንሳና አናግራት አልኩት። ብዙም ሳይቆይ ደወለች። ሚኪ ከመቀመጫው ተነስቶ ወደ ታች ደረጃውን እየወረደ ማናገር ጀመረ። ሌሊቱን ያ የፈረደበት ወንበር ላይ እንደተቀመጥኩ አነጋውት። ሀጂ ራህመቶ ሌሊቱን ሙሉ ሲሯሯጡ ቆዩ። እኔ እንደሆነ ከመንቀሳቀሴ በቀር በድን ሆኛለሁ ብል ይቀላል። ሚኪ ባይኖር ሀጂ በጣም የሚቸገሩ ይመስለኛል። ጎህ እንደ መቅደድ ሲል ሚኪና ሀጂ ራህመቶ ከላይኛው ፎቅ ወረዱ። ሚኪ ካጠገቤ እየተቀመጠ ቀዶ ጥገናውን ጨርሷል አለኝ። ልቤ ትንሽ ሲረጋጋ ይሰማኛል። እና እማዬ ደህና ናት አልኩ። በስንት መከራ ካፌ የወጣች ቃል ነበረች። ገና አልነቁም፣ ግን ደህና ናቸው አለኝ። ሀጂ ራህመቶ ሌሊቱ ሙሉ ሲንቀጠቀጥ ያደረውን ወገባቸውን ለማሳረፍ ቀስ ብለው ወንበሩ ላይ ተቀመጡ። ሀጂ ፈገግ ካሉ በኋላ ሀቢቤ አንተ ደክሞሃል፣ አረፍ በል፣ እኛ እንቆያለን አሉኝ። የሚገርሙ ሰው ናቸው። ይህን ያለ ሰው መኖር ማን ይሆን ያስተማራቸው? ምንም ቢደክመኝም እናቴ ሆስፒታል ተኝታ እኔ ወደ ቤት መሄድ አልፈለኩም። ባይሆን እሳቸው አረፍ እንዲሉ ጠየቅኳቸው፣ ግን አሻፈረኝ አሉ። ወዲያው ዶክተሯ ቦርሷን ይዛ እየወጣች እዚህ ተቀምጣችሁ ምንም አትሰሩም፣ ከነቁ ነርሶቹ ስላሉ ችግር የለም፣ እስከ 4 ሰዓት አረፍ ብላችሁ ተመለሱ አለችን። ወዲያው ሀጂ ራህመቶ ሰዓታቸውን ተመለከቱና 12:30 ሆኗል፣ እስከዛ አፋችን ላይ ምግብ ጣል አድርገን እንመለስ አሉ። በሀጂ መኪና ሶስታችንም ወደ ሀጂ ቤት ሄድን።
እነ ሀጂ ቤት ስንደርስ ሁሉም ከእንቅልፋቸው ተነስተዋል። ቤቱ ተሰነዳድቷል። በልቤ ሌሊቱን አይተኙም እንዴ አልኩ። ማታ አምሪያና ወይዘሮ ሌይላ አብረውን ሊመጡ ሲሉ ሀጂ እኛ እንበቃለን ብለው እንደመለሷቸው ትዝ አለኝ። ሀጂ መንገድ ላይ ሆነን ደውለው ስለነበር ይመስለኛል ገና እንደገባን አምሪያ መታ ምንጣፉ ላይ የሚያምር ላስቲክ አነጠፈች። ሚኪ በአይኑ ምንድን ነው ምንድን ነው ብሎ ጠየቀኝ። ያው ምግብ ሲቀርብበት ይገባዋል ብዬ ዝም አልኩት። ወዲያው አምሪያና ወይዘሮ ሌይላ ምግቡን አቀራረቡና መብላት ጀመርን። ወይዘሮ ሌይላ ስለ እናቴ ሁኔታ ጠየቁ። ሀጂ ሁሉንም በዝርዝር አስረዷቸው። የአምሪያ ፊት ላይ የሐዘን ድባብ ይታያል። ምግቡን በልተን እንደጨረስን እኔና ሚኪ እኛ ቤት ገብተን አረፍ አልን። ወገብ ለማሳረፍ ያክል ነው እንጂ በወጉም እንቅልፍ አልወሰደኝም ነበር። ትንሽ ካንገላታኝ በኋላ ግን እንቅልፍ ይዞኝ እብስ አለ። ከእንቅልፌ ስነቃ ሚኪያስ አጠገቤ የለም። ካጠገቤ ስልኬ ተቀምጧል። አነሳውና ሰዓቱን ተመለከትኩ። 6 ሰዓት ሆኗል። ደንግጬ ካልጋው ላይ ተስፈንጥሬ ተነሳሁ። የአልጋው ጫፍ ላይ ወረቀት ተቀምጧል። አንስቼ አነበብኩት። የሚኪ ጽሑፍ ነው። ሀቢቤ አረፍ ብለህና እኔና ሀጂ እዛው ስለሄድን አትጨነቅ ይላል። ወዲያው ተነስቼ የተጣጠብኩና ወደ ሆስፒታሉ ለመሄድ ከቤት ወጣሁ። ወዲያው ፌቨን ደወለችልኝ። አነሳሁትና ወዬ ፌቪ አልኳት። ፌቪ እያለቀሰች ሀቢቤ በጌታ የት ሆስፒታል ነው ያላችሁት? ጓደኛህ አልነግርም አለኝ። Please መረጋጋት አልቻልኩም፣ ልምጣና ልያቸው አለችኝ። ለቅሷ ልብ ይነካል። ልነግራት አሰብኩና ሀጂ ራህመቶ መኖራቸውን ሳስብ መምጣቷ አግባብ እንዳልሆነ ተሰማኝ። ፌቪ አንቺ መምጣትሽ ለእኔ ጥሩ አይደለም፣ ባይሆን ሰዓት ካገኘው እኔ ወጥቼ አገኝሻለሁ አልኳት። ምንም መምጣት ብትፈልግም ለእኔ ጥሩ አይደለም ስላልኳት ተስማማች። ግን ሀቢቤ ስደውል ስልክ አንሳልኝ እሺ አለችኝ። እሺ ብያት ተሰነባበትን። ሆስፒታል ስደርስ ሀጂና ሚኪ እማዬ የተኛችበት ክፍል ውስጥ ተቀምጠዋል። እማዬ ነቅታለች። የሆነ የሆነ ነገር ተሳክቶላት ተጋድማለች። መናገር ምናምን ግን አልጀመረችም። ሳያት የማላውቀው ስሜት ውርር አደረገኝ። ወዲያው ግንባሯን ሳምኩና ከነ ሚኪ ጋር ተቀመጥኩ። ወዲያው ሀጂ ፈገግ ብለው ዶክተሯ ነገ ይወጣሉ ብላለች አሉኝ። በጣም ደስ አለኝ። እማዬ እንደዚህ በአጭር ቀን ከሆስፒታል ትወጣለች ብዬ አልገመትኩም ነበር። እና ውጤቷን ነገሯችሁ አልኩ በጉጉት የሚሉትን ለመስማት እየጠበኩ። ሚኪ ወዲያው ፈጠን ብሎ
አዎ ነገሩን፣ ደህና ናት። ነገ በጣም ከበዛ ከነገ ወዲያ ወደ ቤት እንወስዳቸዋለን
አለኝ። ሚኪ ደግሞ ሌላ አንድ ቀን ልትቆይ እንደምትችል አረዳኝ። ቢሆንም ጠብቄው ከነበረው የተሻለ ነገር ነበር። ከከሰዓቱን አብነትና ከሪም ወደ ሆስፒታል መጡ። ስገምት ሚኪ ነግሯቸው መሆን አለበት። አብነት እያቀፈኝ
አብሽር ሀቢባችን ይሻላችኋልሽ
አለኝ። ከሪሜ አይኔን ማየት እየከበደው ሰላም አለኝ። እናቴን አይተዋት ካለችበት ክፍል እየወጣን አብነት
ሀቢቤ መላኬት አግኝተህ ነው እዚህ ያስተኛሃቸው
አለኝ። ሚኪ ጸጉሩን እየጠቀለለ
ባክህ አንድ መልአክ የሆኑ ሰውዬ ናቸው የተሯሯጡለት። አሁን ስራ ቦታቸው ላይ አንዳንድ ነገሮችን ለማስተካከል ሄደው ነው
አለ። አይን አይኔን እያየ
እግዚአብሔር ይጠብቃቸው፣ የእውነት በጣም ጥሩ ሰው ናቸው። ግን ማን ናቸው
አለኝ። ከሪሜ ዝም ማለቱ ገርሞኝ እያየሁት
የአምሪያ father ናቸው፣ ያቺ ጎረቤታችን
አልኩ። ሚኪ ከሪሜን እያየው
አንተ ደግሞ ምን አባህ ነው የምትቆዝመው
አለው። ከሪሜ ፈገግ ለማለት እየሞከረ
ኧረ አልቆዘምኩም
አለ። የሆነ ጭንቀታም ነገር ነው። በእኔ ቦታ ቢሆን ምን ሊሆን እንደሚችል አስቤ ገረመኝ። ወዲያው አብነት ከኪሱ ውስጥ መቶ መቶ ብሮችን አውጥቶ እየሰጠኝ
ይኸው ሀቢቢ፣ ሰውየውን ብዙ ብር ከምናስወጣቸው ቢያንስ ልጅቷ የላከችልኝን 8,000 ብር እናገዛቸው
አለኝ። ወዲያው ምን ብሎ ልጅቷን ብር እንዳስላከለት ትዝ ብሎኝ እየበሸኩ
ስማ አንተ ጀዝባ፣ ያንተ ሟርት ነው። ይኸው እናቴን ቀዶ ጥገና ላሰራበት ብለህ ብር አስልከህ እናቴን ቀዶ ጥገና አስገባሃት። ወደዛ ውሰድልኝ አልፈልገውም
አልኩት። አብነት እንደ መለማመጥ እያደረገው
ሀቢቤ ታውቃለህ፣ እኔ ጋር ከሆነ ለረባ ነገር አንጠቀምበትም። ስለዚህ ልጅቷም ትጽደግበት፣ ደግሞ ጓደኝነታችን ለመቼ ነው
አለ። ሚኪ ብሩን እየተቀበለው
ዝም በለው እባክህ
አለና ወደ እኔ እየዞረ
ሰውየው አባትህ መሰለህ እንዴ? ቢያንስ ይህችን ብር ሰጥተን ልናግዛቸው ይገባል
አለ። በእርግጥ ሚኪ ልክ ነው። ሀጂ ብዙ ብር ነበር ያወጡት።
ወዲያው ከሪሜ
በነገራችን ላይ final ሮብ ይጀመራል፣ ማስታወቂያው ተለጥፈዋል
አለን። ዛሬ ቀኑ ምንድን ነው አልኩ ወደ ከሪሜ እየዞርኩ። ከሪሜ
ዛሬ ሰኞ ነው፣ ፈተናው ከነገ ወዲያ ነው
አለ። ሚኪ
እባክህ አሽቄሎም፣ እኛ እንደሆነ አናጠናም። ያው ከሪሜ ቸከይና ከቀለሞቹ ጋር እያዋዛን እንሰራዋለን
አለ። ትንሽ እንደቆየን አምሪያና ወይዘሮ ሌላ መጡ። አምሪያ በእጇ ዘንቢል ይዛለች። አጠገባችን ሲደርሱ ወይዘሮ ሌላ ፈገግ ብለው
ሀቢቤ ሹክሪያ የት ናት
አሉኝ። ፈገግ ብዬ ወደ ውስጥ ይዣቸው ገባሁ። አምሪያ ዘንቢሉ ለሚኪ ሰጠችው። ወይዘሮ ሌላ ቁጭ ብለው ትንሽ ካወሩን በኋላ ከመቀመጫቸው እየተነሱ
ምሳችሁን አምጥቼላችኋለሁ፣ አደራ በደንብ ብሉ፣ ወደ ማታ ብቅ እላለሁ
አሉን። ወዲያው አምሪያን እያየሁ
አምሪ ግን ወደ ማታ መምጣት ትችይ ነበር፣ ትምህርት ለምን ቀረሽ
አልኳት። አምሪ ሳቀችና በከንፈሯ ጥርሷን ያጠረውን ሽቦ ለመከለል እየሞከረች
ሀቢቤ ባለፈው አርብ እኮ entrance ወሰድን፣ ረሳሁ እንዴ? 12ኛ ነኝ እኮ ጨርሰናል
አለችኝ። ወይ ሶደሬ ፈተና ጨርሳ ዘና ልትል እንደተገናኘን ትዝ አለኝና
እንዴ ለካ
ብዬ ልቀጥል ስል አምሪ አቋርጣኝ
ለካ 12ኛ ክፍል ነኝ
አለች። እኔ ሶደሬ ተገናኝተን ነበር ልል ነበር። እንዴት እንዳወቀች እኔ እንጃ። ደግሞ ለማንም እንዳልናገር አስጠንቅቃኝ ነበር። ወዲያው አምሪና ወይዘሮ ሌላ ተነስተው ወጡ። እነሱ እንደሄዱ ሚኪ ምግቡን አዘገጃጀና ለአራት አጣደፍ ነው። ወደ አመሻሹ 11 ሰዓት ሲሆን ፌቪ ደወለችልኝ። ስልኩን አንስቼ ሆስፒታሉ የት እንደሆነ ነገርኳት። ስትደርስ ምልክት አደረገችልኝና ወጥቼ አገኘኋት። ከትምህርት ቤት በቀጥታ ነበር የመጣችው። ዩኒፎርሟን እንደለበሰች ናት። ገና አጠገቧ ስደርስ
የኔ ጌታ
ብላ ተጠመጠመችብኝ። የሸሚዜን ኮሌታ ይዛ
ሀቢቤ አሁን ማማ እንዴት ናቸው
አለችኝ።
ደህና ናት። ማታ ኦፕራሲዮን ተደርጋ ነበር። አሁን እንደ መነቃቃት ብላለች
አልኳት። ፈገግ ለማለት ሞከረችና ከቦርሷ ውስጥ አንድ እሽግ ብር እያወጣች
ይኸው ሀቢቤ ለአንዳንድ ነገር ይሆናቸዋል። Brother ለአንዳንድ ነገር የላክልኝ ነው፣ አትጨነቅ
አለችኝ። ፈገግ ብዬ ስለ ሀጂ ራህመቶ ተረኩላት። ገንዘቡ ለጊዜው ስለማያስፈልገኝ እንደማልቀበላት ነገርኳት። ሲያስፈልገኝ ልቀበላት ቃል አስገብታኝ ተለያየን። ሌላ ጊዜ ቢሆን እንዴት ሰፍ ብዬ ብሩን እንደምቀበላት አስቤ ገረመኝ። ሀዘን ትንሽ ስርዓት ያስይዛል። ማታውን ሀጂ ራህመቶ መጡ። ትናንት ማታ ስላልተኙ ዛሬ ቤት ሄደው እንዲተኙ አስገደድናቸው። አብነትና እኔ አደርን። ሚኪና ከሪሚ ወደ ቤት ሄዱ። ትናንት ያሻትን በማድረግ ስትደሰት የነበረችው ነፍሳችን በሀዘን ተሸምቅቃ አደብ ገዝታለች። ይቀጥላል። ደራሲ ፉአድ ሙና፣ ተራኪ አብኪ። የማይፋቅ ስህተት።